እንደ አንዳንድ ገበሬ ዝም ብሎ አርሶ እንደሚቀር ማምረት ዝም ብሎ ወፍ እንደበላው ነው። ቃሉ ማደሪያ ሆኗል፣ በልቦናችን ተስሏል። አፍርተናል ወይ? እግዚአብሔር ያደረባቸው እነ ዳዊት እንደዚህ ነበሩ። እግዚአብሔር ሲያድር እንደ ፀሐይ እንሰለጥናለን፣ እንደ ጨረቃ እንደምቃለን፣ እንደ ከዋክብት እናሸበርቃለን፣ እንደ ወይራ እንጠነክራለን፣ እንደ ወርካ እንሰፋለን፣ እንደ ሰርዶ እንለመልማለን። ይገርማቸዋል። በዛፍ እንደው ታውቆ እንደሆነ እንደ ወይራ ጠንካራ ያለ እድሜም ያለው ወይራ ነው፣ ጠንካራ ነው። ክርስቲያን ወይራ መሆን አለበት፣ ጠንካራ። በምኑም በምኑም በመጣው ነገርም እንደው ነፋስ የሚነዳው መሆን የለበት። እንደ ፈረንጅ ዛፍ እንደው ወዲያው ያድጋል፣ ወዲያው ይገለሰሳል፣ ይወርቃል። እንዲህ መሆን የለም። ትናንትና እኮ የነበሩት ወዲያው ወድቀዋል። ሲያስተምሩ የነበሩት፣ ሲዘምሩ የነበሩት፣ አንቱ የተባሉት ወዲያው አደጉ፣ ወዲያው ወደቁ፣ ወዲያው አደጉ፣ ወዲያው ተነቀሉ። ክርስትና አይደለም። እነ ዳዊት በቤተልሔም ስለኖሩ ግን ቀስ ብለው ስላደጉ አሉ፣ አልወደቁም። ነፋስ አልነፈሰባቸውም፣ ውርጭ አልመታቸውም፣ ዋጋ አልመታቸውም፣ ማዕበሉ አልወሰዳቸውም። ጠንካራ ሆነዋል። ወይራ ጠንካራ ነው። እንደ ወይራ ክርስቲያን ወይራ መሆን አለበት፣ ጠንካራ መሆን አለበት። በተወራው በተነገረው ሁሉ መንፈስ የለብንም። ያማረውን ሁሉ የሰማነውን ሁሉ መከተል የለብንም። እና ዳዊትን ያነሳ ነው እንደው በሰማነው ባየነው ነገር እንዳንነፍስ ነው። ነፋሱን ማዕበሉን መገደብ የምንችለው በእምነት ስንኖር። ያዕቆብ እንደተናገረው እምነት ያለ ስራ የሞተ ነው። ስራ ይኑረን፣ እምነት ብቻ ይሁን። በአንገታችን የተንጠለጠለው ክር ብቻ አይደለም፣ በውስጣችን የተሳለው ሕይወት ነው፣ የተሳለው ማንነት ነው። የክርስቶስ ፍቅር ከበሮ ይዘን ብቻ ዝማሬ ብቻ ስላበዛ ስብከት ስለተሰበከ አይደለም። ስንት ዓመት ተሰበከ። ሁል ጊዜ ግን ጥያቄ እንዲህ ነው። ምንድን ነው የምታዳምጡት? ምንድን ነው የምትሰሙት? ስሙ እንጂ። በተለይ አሁን እኮ የምንሰማበት ጊዜ ነው። የምንሰማበት በጆሮ ሳይሆን በሕሊናችን በእግረ ልቦናችን በመምጣት ሳይሆን ማለት መመላለስ ሳይሆን መመለስ ያስፈልጋል። መሯሯጥ አይደለም በእግዚአብሔር ቤት። ይሄ የዓለም ሩጫ አይደለም። ግን ቅዱስ ጳውሎስ እርግጥ ምን ይላል? አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ በሽቅድምድም ቦታ የሚሮጥ ዋጋውን እንደሚቀበል አታውቁምን? ዋጋችሁን ታገኙ ዘንድ ሩጡ ይላል። ስለዚህ ዋጋን ለማግኘት ዋጋን ለመቀበል መሮጥ ያስፈልጋል። ቅዱስ ጳውሎስ ያያችሁ ሩጫ እንዴት እንደሆነ በዓለም ሲሮጥ ሰምታችኋል፣ አይታችኋል። እያየን እኮ ነው። በብዙ ሺህ ይሰለፋሉ፣ በብዙ ሺህ ይሮጣሉ። ግማሹ ያቋርጣል፣ ግማሹ ደግሞ ይገዳደራል፣ ግማሹ ያሸንፋል። ያሸነፈ ዋንጫ ይቀበላል፣ ይጨበጨብለታል። በዓለም እንኳ ማለት ነው። ቅዱስ ጳውሎስ ስለገባው ዓለማዊን ሩጫ ሳይሆን መንፈሳዊን ሩጫ ነው። መንፈሳዊን አገልግሎት እምነቱን ሩጫ ነው። ባልሮጠበት ጊዜ ተቀድሞ ነበረ። ባልሮጠበት ጊዜ ደክሞ ነበረ። ቅድም እንዳልነው ያልሮጠ አያመልጥም፣ አያሸንፍም፣ አይሸለምም። ስለዚህ ለማሸነፍ ለመሸለም ሩጡ ነው ያለው ሐዋርያው። መሮጥ ያስፈልጋል። ሩጫችን ለመሸነፍ ሳይሆን የምንሮጠው ዲያብሎስ ድል እንዳያደርገን እንዳይማርከን ነው ሩጡ ያለው። ከማሁኬ ሩጹ ወብድሩ ከመ ትርከቡ። ለገድል ለትሩፋት ተሽቀዳደሙ ማለት ነው። ወምስሎ ለፍጹም መልአክነ ኢየሱስ ክርስቶስ፣ ፍጹም አበጋዛችሁን ፊት አውራሪያችሁን ኢየሱስ ክርስቶስን ተከተሉ፣ አብነት አድርጉት፣ ተከተሉት ነው ያለው። አብነታችን ፊት አውራሪያችን እግዚአብሔር ስለሆነ ተከተሉት፣ አብነት አድርጉት፣ መሰረት አድርጉት ነው ያለው ቅዱስ ጳውሎስ። መሰረት ነዋ ክርስቶስ፣ ብርሃን ነዋ ክርስቶስ። በሱ ዘንድ በሱ መንገድ እንቅፋት የለም፣ እስራት ሞት የለምና ተከተሉት ነው ያለው። ልንከተለው ያስፈልጋል።
ይሄ ነው ትልቁ ዓላማ ነቢያትም የነገሩ። እና ስለዚህ በዚህ አይነት ዓላማ ስለነገረን ነው። እንግዲህ ሐዋርያት አይታችኋል። በጥብርያዶስ ባህር ጌታ ኢየሱስ ክርስቶስ አምስቱን እንጀራ ሁለቱን ዓሣ መግቦ 12 ቅርጫት ካነሳ ካትረፈረፈ በኋላ ወደ ደብረ ዘይት ሊጸልይ ሲሄድ በታንኳ እንዲከተሉት ነግሯቸው ነበረ። ተከተሉኝ ብሎ እነ ጴጥሮስ ዓሣ አጥማጅ እንደሆኑ የባህሩን ጉዳይ እንደሚያውቁት እናውቃለን። እነ ቅዱስ ዮሐንስ ከዓሣ አጥማጅነት የተጠሩት እንኳን በታንኳ በዋና የሄዱት ነበረ። ግን በኋላ ከኋላ እግዚአብሔርን ስላላወቁ መሀል ላይ ቀሩ። ነፋስ ነፈሰ። ታንኳውን የሚሰነጥቅ የሚያናውጽ ረግረግ ሆነባቸው፣ ጨለማ ሆነባቸው ነው የሚለው። ጌታ ከፊታቸው ስለሌለ፣ እግዚአብሔር ከሌለ ከፊታችን ረግረግ ይሆናል። እግዚአብሔር ከሌለ ጨለማ ይሆናል። እግዚአብሔር በሌለበት እንዳልነው ሞት ነውና በኋላ ጌታ በመጣ ጊዜ ነው ና ጴጥሮስ ሲል ታንኳውን ትተው ያ ሲቀዝፉ የነበረው መካከሉን አቅጣጫቸውን ቀይረው ነበረ። ክርስቶስ ሲቀድም ግን በእግራቸው ያንን ማዕበሉን ትተው አቋርጠው ባህሩን ሄዱ ነው የሚለው። አሁን ይህ ባህር ከተማው ነው። ባህር የተባለ ከተማ ነው። ስለዚህ አሁን ባህር ሆኖብናል፣ ነፋስ ሆኖብናል። የዘረኝነት ነፋስ፣ የመቀኝነት ነፋስ፣ ያለመግባባት ነፋስ አለ። ማዕበሉ ነፋሱ እየነፈሰ ነው። ንውጽውጽታው እየታየ ነው። እመሃሉ ከተማው ነው ያለ ነው። መራመድ አቅቶናል፣ መሄድ አቅቶናል። ታንኳ በተባለችው ቤተ ክርስቲያን አሁን የምንሰማው ክፉ ነገር ነው፣ ችግር ነገር ነው፣ መከራ ነው የምንሰማው። ስለዚህ እግዚአብሔር ሊቀድም ያስፈልጋል። እግዚአብሔር ከቀደመ እኛ እንቀድማለን፣ በእግራችን መራመድ እንችላለን። ንውጽውጽታው ችግሩ አያሸንፈንም፣ መዓቱ አይበግረንም። ስለዚህ እግዚአብሔር ይቅደም ነው። እነ ዳዊት ለእግዚአብሔርን ስላስቀደሙ ቀድመዋል። እግዚአብሔር ይቅደም ምእመናን፣ በልቦናችን ይደር። በውስጣችን ልቦናችን እግዚአብሔር ልቦናችን እግዚአብሔር ይሳል። እንደው ዝም ብለን መመላለስ አይሁን። እንደው ከንፈር በመምጠጥ አይደለም ክርስትና፣ ስራ በመስራት ነው፣ በተግባር በመመላለስ ነው፣ እግዚአብሔርን በማወቅ ነው፣ የእግዚአብሔር ልጆች በመሆን ነው። እንግዲህ ሰዓት የለም ይመስለኛል እንዳላበዛ። እግዚአብሔር አምላካችን ከሁላችን ጋር ይሁን። መልካም ልቦና ይስጠን። ወስብሐት ለእግዚአብሔር።